በቃ እሺ፣
ነገር አድርግልኝ እባክህ።
ተነሽ፣ ወደዛ ቤት።
እውነት እያመንኩ አይደለም።
በቃ ያሬድ፣ እኔን ስማኝ።
ልቀቂኝ! አትይኝ፣ አትይኝ አልኩሽ እኮ።
እሺ አልነካም። እባክህ እባክህ።
እውነት ነው ወይ?
ምንድን ነው አማራጭ አጥተሽ ያደረግሽው ነገር ምንድን ነው?
ምኑ ነው ውሸት ያሉ ነው?
ጠንቋይ ምን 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 ብለሽ ያ ሁላ ስትዘባርቅ የነበረው ነገር ውሸት ነው?
አቤት አቤት አቤት!
አላረኩትም በይኝ እባክሽ፣ አላረኩትም በይኝ።
አንቺም ይቅር በይኝ እባክሽ፣ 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 እባክሽ። ይገባኛል፣ ይገባኛል። ይበቃል፣ ይበቃል። ልክ ነው። በቃ ይበቃል፣ ይበቃል። እሱም አሳዘነኝ። እሱም ይሄኛም ልጅ እኮ ሲንገላታ ባልሽም አሳዘነኝ። እባክሽን ይቅር በይኝ፣ እባክሽን፣ እባክሽን ልጄ ይቅር በይኝ።
ምን ነው? እሺ ንገሪኝ፣ ምን ነው? እሺ የምልሽ
እሱም አሳዘነኝ እኮ።
እና ለእሱ ብለሽ እኔን ገደልሽኝ ማለት ነው?
አይደለም፣ ልትፋቱ ነው።
እንደሱ አትበይኝ፣ መስማት አልፈልግም። ተይኝ፣ እንደዚህ አትበይኝ።
ካልነገርኩት እኮ ነው የምትፋቱት።
እንዴት ነው እስካሁን ስደብቂ ከሱ ስሸሽግ የነበረው? እስኪ
ቆይ ከእኔ ምንድን ነው የምትፈልጉት?
ምንም አይደለም። የፈለግነው ምንም የፈለግነው ነገር የለም።
አይደለም፣
ማጣት ብቻ ነው የምንፈልገው በቃ።
ቆይ ምን አይነት ቤተሰብ ጋር ነው ግን የተቀላቀልኩት? እኔ ግራ እየገባችሁኝ ነው እኮ።
ቤተሰቦቼ እዚህ ጋር ምንም አላደረጉም። በእኔ ስህተት እነሱም እየተቀጡ ናቸው።
Mental አይደለም። ቆይ እሷ የምትለኝ ሌላ፣ አንቺ የምትይኝ ሌላ።
ገባህ ነው።
አይስተካከልም።
እንዴት?
አይስተካከልም።
ለምንድን ነው የማይስተካከል?
ቢስተካከል ምን ለምን አልነግርህም ነበር?
ራሄል እስካሁን ድረስ አግብታ አመት ሞልታ ከጓደኛዋ ጋር ግንኙነት አድርጋ አታውቅም። በኢየሱስ ስም ለምንድን ነው ደግሜ የምጠይቀው? እኔ እርግጥ አስታውሳለሁ፣ ሙሉ ለሙሉ አስታውሳለሁ።
ካለ እኔ ውሸታም ነኝ ማለት
ግን አንደኛዋ ትዳሯ ተበላሽቶባት ባሏ እንደሞተባት ካገባችሁ ጀምሮ
ኧረ ስለምን መበላሸት ስለምን መሞት ነው የምታወራው እንዴ?
ማለት
ኧረ አለ በህይወት እንዴ?
የምታመልኩት አምልኮ ደግሞ የምትገብሩት የእናንተ ልጆች በቤተሰቦቻችሁ ሴት ልጆች የምትወሉ ከሆነ እነዛ ሴት ልጆች የራሳቸውን ክብረ ንጽህና የሚሰጡት ለምታመልኩት ለዛ ለጠንቋይ ሰውዬ ነው።
እንዴ በልጄ ላይ ልፍረድ?
አንቺ እኔን መጫወቻ ነሽ። በእናትሽ አንቺ እንዴት በስሜት ትጫወቻለሽ አንቺ።
ምንድን ነው? እኮ በቃ ተረጋጋ፣ ተረጋጋ። እንዴ እናወራለን ተባብለና እንዴ መጣ ነው። ምን ሆነህ ነው እኮ በቃ ተረጋጋሽ።
አንዴ ተይ በእናትሽ። በስሜት እኮ ነው የተጫወተችው።
አሁን እያደረክ ያለው ምንም አይነት መፍትሄ ሊሆን አይችልም። በቃ ተረጋጋልኝና ቁጭ ብለን እናውራለን ተባብለናል የመጣ ነው።
አንዴ አንዴ በእናትህ አንዴ አንዴ ተወኝ በእግዚአብሔር።
ምንድን ነው የሚከብደው?
አስመሳይ ነች በጣም ይቺ አስመሳይ ነች።
በለኝ እባክህ። ለአንተ ስል ነው እንዳላጣ ስል ነው።
እንዳታጭ እዚህ ጋር ምንድን ነው ያደረግሽው? ራሄል እዚህ ጋር ምንድን ነው ያደረግሽው አንቺ? እኔ ምንም ልረዳችሁ አልቻልኩም። የእውነት እኔ በጣም ልረዳ እፈልጋለሁ ያሬድ።
እኮ እንድትረዳኝ።
እሺ እረዳሃለሁ፣ ግን ምንድን ነው የተፈጠረው?
ወንድ ልጅ ነኝ አይደል?
አዎ።
እንደዚህ ከእሷ ሀገር ሂጄ ያቤት ጠብ አድርጌ ሰርቼ የማመጣው እኮ ለእሷ ነዋ።
ያሬድ ቆምና አውራኝ እንጂ ምን ሆነህ ነው? ምንድን ነው የተፈጠረው?
ተዋረድኩኝ እኮ።
እኮ ምንድን ነው? ኧረ ያሬድ ምን ሆነህ ነው?
አይደለም ተዋረድኩኝ እኮ።
እሺ ምን ሆነህ ነው? ቁም አውራኝ እኔን።
እንዴት ቁሜ ላውራ? ተዋረድኩኝ እኮ ነው እያልኩ ያለሁት።
እሺ ምን ሆንክ? እኔ ልንገርሽ፣ አንቺና ጓደኛሽ የሆነ የራሳችሁ ሚስጥር እንዳላችሁ ከእሷ ነግራኛለች፣ ግን የሚነገር ነገር አይደለም ብላኛለች። ያ ነገር ምንድን ነው?
እሷን ጠይቃታ። እኔ ለምን ጠይቀኝ?
ለምንድን የራስሽ ጉዳይ ነው። የራስሽ ነገር አለ።
እሷን እስከ እንደጠይቃት ድረስ እሷን መጨረሻ ያለብን።
የራስሽን ጣጣ እሷን ነው ወይ የምጠይቃት?
ምንድን ነው እኔ የማላውቀው የተደበቀ ሚስጥር አለ?
ምንድን ነው የምታወራው? ያማል አንተ።
አትጩይ፣ ተረጋግተሽ አውሪ።
እኔ ተረጋግቼ ማውራት
በቃ ተረጋግተሽ አውሪ።
እኔ የማላውቀው ሚስጥር አለ?
ያሬድ ስማኝማ፣ ጓደኛዋን interview ባረኳት ሰዓት ከቤዛ ጋር ቆይ በቃ እስካሁን ሰሚኛለሽ፣ እስካሁን ታወሪያለሽ ብዬ ነበር።
ቆይ እየሰማሁ እየሰማሁ ነው።
ቤተሰቦች እስካሁን ያለው ነገር የምታወራው ነገር ካለ ብዬ ነበር ሳዳምጣት የነበረው። በቃ በቃ ዝም በይ። እስካሁን ድረስ ዝም በይ፣ አታውሪ፣ አትጩይ።
ውጣልኝ። እሺ
ለምንድን ነው የሚወጣው?
እሱን ተይውና ስለ መውጣቱ ተይና፣ ያሬድ ስማኝ፣ ማለት ራሄል ስሚኝ፣ ባልሽ ነው አይደል?
ማለት ይሄን ነገር አንተ እንዴት ልታውቅ ቻልክ?
አሁን እኔ ያወቅኩበት መንገድ ሳይሆን ባልሽ ነው አይደል ወይ? ባልሽ ነው አይደል? አብረሽ ነው የምትኖሪው።
ህጋዊ ባሌ ነው።
ህጋዊ ባልሽ እና ህጋዊ ባልሽ አብሮሽ ግንኙነት ማድረግ ካልቻለ ግን ካገባሽ በኋላ ይሄን ነገር እንዲፈጠር ያልፈለግሽበት ምክንያት ምንድን ነው? ስለሆንኩ ማለት ነው።
አንተ ያስመሰልኩ አይደለም።
እንዳንቺ ስለማላስመስል ስሚኝ፣ እዚህ ጋር ስለማላስመስል ሰውን ስለማልሸጥ። እሺ እንግዲህ ቤተሰቦች ከዚህ በፊት የተፈጠረውን ነገር ወይም ደግሞ ውጭ ላይ ነገርኳችሁትን ወይም ያወራሁትን ነገር ሰምታችሁታል። በመጀመሪያ ቪዲዮ ላይም እንግዲህ ከወይዘሮ መስከረም ጋር አውርተን አንዳንድ ያጣራናቸው ነገሮች ነበሩ። እንግዲህ ራሂንም ብቻዋን ማውራት ፈልጌ ነበር፣ ግን አስፈላጊ ሆኖ አልታየኝም። ያ መሆን ያለበት ነገር ደግሞ ያሬድን ደውዬለታለሁ። ያሬድን ማዋራት ያለብኝ ነገር just ያስፈራል። ቤተሰቦች ማለት እዚህ ጋር ወይም እንደምታዩት ላይሆን ይችላል፣ ማስረዳት ይከብዳል። አሁን እኛ እዚህ ጋር የምንናገራቸው ወይም የምናወራቸው ነገሮች ቀላል መስሎ ሊታይ ይችላል። ግን አሁን ያሬድ ውጭ ላይ ነው ያለው። ለእሱ በናገር ምንድን ነው የሚሆነው? መንገድ ላይ ያለ ሰው ራሂልንስ ብቻዋን ባወራት ታምነኛለች ወይስ ምን ይፈጠራል? እና አሁን አንድ ላይ እንግዲህ ያሬድ እመጣለሁ ብሎኛል። ለእሱም ደውዬለታለሁ። ቤታቸውን ስለሚያውቀው ይመጣል። ግን እስከዛ ድረስ ከነ ራሂል ጋር ማውራት ያለብኝ ነገር አለ። ራሂል እንግዲህ ከያሬድ ጋር ባደረግነው interview ላይ ብዙ ነገሮችን አውርተሽኛል፣ ብዙ ነገሮችን አውርተናል። እና እኔ አንቺ ያሬድ ሆነን ባወራናቸው ነገሮች ላይ ስለ ቤተሰቦችሽም ሆነ ስለ አንዳንድ ነገር ነግረሽኝ ነበር እና አሁን በጣም ብዙ ነገር እንድጠራጠር አድርገኝ። ያሬድን እስቲ እንደው ምን ያክል ነው የምትወጂው አንቺ? ምን ያክልስ ነው ማለት ምን ያክልስ ያስፈልግሻል በህይወትሽ እሱ ያሬድ?
እንዴ ምን አይነት ጥያቄ ነው? በጣም ያስፈልገኛል። በጣም የማፈቅረው ሲጀመር እኮ ከዚህ በፊት ነግሬሃለሁ ለእሱ ያለኝ ስሜት።
እኮ ራሂል ብዙ ነገሮችን ነግረሽኛል። ስለ ያሬድ ብቻ ሳይሆን ብዙ ነገር ነግረሽኛል፣ ስለ ቤተሰቦችሽም ቢሆን። እና mother ከነገሩኝ በኋላ direct ማጣራት የምችለው ከካሜራ ጀርባ እንግዲህ ስለ እህትሽ አንዳንድ ነገሮችን ሰውንም ደውዬ አካባቢያችሁ ላይ ያሉ ሰዎችንም ለእሷ መደወል ያለብኝ ነገር ደውዬ አጣርቻለሁ። የእህትሽ ባል ሞቷል ብለሽኛል።
አዎ ሞቷል።
ማን ነው የሞተው?
ማለት ሲጀመር እዚህ ጋር ለምን ማንሳት አስፈለገ? እዛ አውርተን ጨርሰን
ማን ነው የሞተው ልጄ?
ማለቴ ይኸውልሽ እኔና እሱ ያወራናቸው ነገሮች አሉ።
እኔና አንቺ ያወራነው ነገር የለም እዚህ ጋር። እኔና እሱ ብለሽ የምታወሪኝ ምንም ነገር የለም።
እኮ ከባለቤት ጋር ሆነ ቤት መተህ አውርተናል።
ከአንቺ ያሬድ እኔ ሆነን አውርተናል። ያወራነው ደግሞ እኔና no እዚህ ጋር አቁሚ። እኔና አንተ ብለን ምንሸፋፍነው ምንደባብቀው ነገር የምናወራትን ነገር በሙሉ ካሜራ አለ፣ እኔ ያለው እናትሽ አለች። ሙሉ ለሙሉ በቃ እዚህ ጋር ግልጽ አድርገን ነው የምናወራው።
ሲጀመር ግልጽ አድርግቼ ነው እያወራሁ ያለሁት።
እኮ ከእሱ ጋር ያወራነው ነገር አለ ሳይሆን ያወራነው ነገር አውሪ።
እሺ በቃ ያወራነው ማንኛውም ሰው ይሄን ያውቁታል ብዬ አስባለሁ።
የእህትሽ ባል በትዳሩ ምክንያት እህትሽ ማድረግ ያለባትን ወይም ደግሞ መገበር ያለባትን ወይም ማድረግ ያለባትን ነገር ሳታደርግ ቀርታ ትዳር እንደመሰረተች ያ ትዳር ደግሞ እንደፈረሰና ባሏ እንዳበደ ወይም ደግሞ እንደሞተ ነገር ነግረሽኛል።
ምን አምልኮት ነው?
አይደለም እማዬ፣ ማለቴ አስረዳሻለሁ። ልነግርሽ ፈልጌ ነበር በሰዓቱ ግን ሰዓት አጥቼ ነው።
ምንድን ነው የምን አምልኮት? እኛ ቤት ውስጥ ምን እንዴት አድርጌ ነው እኔ ያሳደግኳችሁ?
አውቃለሁ፣ ይቅርታ ግን እንደዛ ልል ፈልጌ አይደለም፣ ግን አማራጭ አጥቼ ነው። ምን ላድርግሽ?
በእኔ ላይ ትፈርጃለሽ?
አማራጭ አጥተሽ ነው? ውሸት ነው ማለት ነው ያልሽኝ?
ይቅር በይኝ፣ እሺ ይቅር በይኝ።
አሁን ተነሽ ተነሽ።
ምን ላድርግሽ? አማራጭ አጥቼ ነው።
እንዴት እንደዚህ አይነት ስም ትሰጫለሽ?
እሺ ምን ላድርግ?
ይሄ እኮ ስም ላንቺም ጭምር ነው።
ራሄል፣ ይሄ ነገር ውሸት ነው ማለት ነው?
ምንም ውሸት አይደለም።
ውሸት ካልሆነ ምንድን ነው ተናገሪያ ታዲያ። ምንድን ነው አማራጭ አጥተሽ ያለችው ነገር ምንድን ነው?
ምኑ ነው ውሸት ያሉ ነው?
ጠንቋይ ምን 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 ብለሽ ያ ሁላ ስትዘባርቅ የነበረው ነገር ውሸት ነው?
አቤት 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 አቤት!
አንተ ግን ምንድን ነው? እሺ
ምንድን ነው አንተ ግን አትበይኝ።
እኔ ይገባኛል። በእርግጥ ስሜትሽ ይገባኛል። ለምን ይሄኛን ምክንያት እንዳመጣሽም ይገባኛል። ግን በእኔ ላይ እንደዚህ አይነት ስም አይደለም መስጠት ያለበት።
Nothing ማሚ፣ እዚህ ጋር እንድትረዱ የምፈልገው ነገር ያን ሁሉ ነገር አስተካክለሽ ስትናገር የነበሩ ስለ እናትሽ፣ ስለ ቤተሰቦችሽ፣ ስለ ታላቅ እህትሽ፣ ስለ ታላቅ ወንድምሽ ከየት አምጥተሽ ነው ይሄንን ሁሉ ነገር ስታወሪ የነበረው?
እሱ ምን ጨነቀ? ለጥያቄ መልስ መልሼልሃለሁ እኮ፣ ለምንድን ነው የምትናገረኝ?
ለምንድን ነው መልስ ከሆነ ይሄ ምንድን ነው ታዲያ? መልስ ብለሻል የመለስሽልኝ ያንን ነገር አሁንማ አውቄዋለሁ።
ነገሮች አሉ። የቤተሰቦቻችን ምስጢር
No፣ አሁን አውቄዋለሁ። ግን
ምን የምታውቀው?
አንቺ ይቅር በይኝ።
አላረኩትም በይኝ እባክሽ፣ አላረኩትም በይኝ።
አንቺ ይቅር በይኝ እባክሽ፣ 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 እባክሽ። ይገባኛል፣ ይገባኛል። ይበቃል፣ ይበቃል፣ ልክ ነው። በቃ ይበቃል፣ ይበቃል። እሱም አሳዘነኝ። እሱም ይሄኛም ልጅ እኮ ሲንገላታ ባልሽም አሳዘነኝ። እባክሽን ይቅር በይኝ፣ እባክሽን፣ እባክሽን ልጄ ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ የእኔ ልጅ እባክሽን፣ እባክሽን፣ እባክሽን ይቅር በይኝ። ፈልጌው አይደለም የተናገርኩት። እባክሽን፣ እባክሽን ይሄን ልጅ እኮ አሳዘነኝ። እባክሽን፣ እባክሽን፣ እባክሽን ይቅር በይኝ፣ ይቅር በይኝ ልጄ ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ። ለአንቺ ጥሩ ይሄ ነው፣ ለአንቺም ይሄ ነው መፍትሄ፣ መፍትሄ ይሄ ለአንቺ ነው፣ ለአንቺ መፍትሄ ብዬ ነው፣ ለአንቺ መፍትሄ ብዬ ነው።
እሱ ማጣት ነው መፍትሄ።
ካልሆነም እኮ ማጣት አልቀረም። ካልተናገርኩ እኮ የባሰ ያው መስማቱን አይቀርም፣ መስማቱ አይቀርም።
እና አንቺ ላይ ላሳልፍሽ ሰጠሽኝ ማለት ነው።
አይደለም ልጄ፣ አይደለም፣ አይደለም።
እኔ በደልኩሽ ብዬ እንቅልፍ አጥቼ ሳድር ሁሉ ቀን አንቺ በሰራሽልኝ።
አይደለም፣ አይደለም። ይሄኛውም ልጃችን ነው።
እና ማድረግ ንገሪኝ፣ መፍትሄው ምንድን ነው?
አሳዘነኝ። እባክሽ ተረጂ ልጄ፣ ተረጂ።
ማለት
አውቃለሁ ጥፋተኛ ነኝ።
ብለሽ እሺ
እሺ በይ፣ እሺ በይ፣ እሺ በይ።
ምን ነው እሺ ንገሪኝ፣ ምን ነው እሺ የምልሽ?
እሱም አሳዘነኝ እኮ።
እና ለእሱ ብለሽ እኔን ገደልሽኝ ማለት ነው?
አይደለም፣ ልትፋቱ ነው።
እንደሱ አትበይኝ፣ መስማት አልፈልግም። ተይኝ፣ እንደዚህ አትበይኝ።
ካልነገርኩት እኮ ነው የምትፋቱት።
አሁንስ
እውነታውን ሲያውቅ ይስተካከላል፣ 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 ይስተካከላል አልኩሽ፣ ይስተካከላል፣ ይስተካከላል፣ እመኚኝ፣ ይስተካከላል።
ለምን እንደዚህ ያደረግሽኝ? ምንም አይስተካከልም። በጣም ነው የማዝነው። እንዴት እንደዚህ ታደርጊኛለሽ? እንዴት እንደዚህ ታደርጊኛለሽ?
ተረጋጊ በቃ ራሄል። በቃ ማሚ አንቺም ተረጋጊ።
እባካችሁ እንዳትነግሩት እባካችሁ፣ እባካችሁ ልለምናችሁ እንዳትነግሩት።
ተረጋጊ። ራሄል ተረጋጊና
እንደዚህ ያደረግሽኝ?
ምንም ማድረግ ስላልቻልኩ ነው። እባክሽን ተረጂ።
ምንድን ነው የምመልስለት አሁን? ምንድን ነው የማደርገው? ለውጠውስ ምን አደረኩሽ ግን? እሺ ለምናችሁ እንዳትነግሩት እባካችሁ፣ እባክህ እንዳትነግረው ለእሱ እባክህ ማጣት አልፈልግም።
ራሄል ስሚ፣
እሱን አጥቼ መኖር አልችልም።
ራሄል በቃ ተረጋጊ። ግን መዋሸት እኮ አልነበረብሽም።
ስንት ዓመት እኮ አሰቃየነው ልጁን።
ነው ከማጣው ብዬ ነው ፈልጌ አይደለም።
ያሬድን መዋሸት አልነበረብሽም ራሄል።
ባየሁት ቁጥር ውሸት ነው ትዝ የሚለኝ። ምን ላድርግ? እሺ አማራጭ አጣሁ።
ተረጋጊ።
ምን ነው የምረጋጋው?
መፍትሄ ይፈጠራል፣ መፍትሄ ይፈጠራል።
ላጣው እኮ ነው።
አታጩም።
ስለዚህ የሰማነው ነገር እውነት ነው ማለት ነው ራሄል።
አታጩም ልጄ።
ስለዚህ ነገር መስማት አልፈልግም። በቃ እማዬ ካለሱ መኖር አልችልም። በቃ እኔንም እንዳጣሽኝ ቆጠሪኝ። በቃ
ቤተሰቦች እንግዲህ እየተፈጠረ ያለው ነገር እንግዲህ ያው ግራ የሚያጋባ ነገር ነው። እውነት ነው የምላችሁ። ማለት እኔ እስካሁን ድረስ ትንሽ ለማመን እየከበደኝ ነበርና ራሄል ከመጣች በኋላ expect ሳደርግ የነበረው እናትየው ከራሷ ላይ ምን ይባላል ለመገልበጥ ነው በቃ ከራሷ ላይ ወደ እነሱ ለማላከክ የፈጠረችው ወይም ወደ ራሄል ለመመለስ ያደረገችው ነገር ነበር የመሰለኝ። እና ምክንያቱም ከካሜራ ጀርባን በጣም ብዙ ስለምነኝ ስለነበር እዛ እንዲሄድ አትፈልግ ስለነበር የመሰለኝ በቃ ራሄልን ለብቻዋም ይዤ መጥቼ ያሬድ ይሄን እውነታ ሳይሰማ በቃ ይሄ ተብሎ ነበር ነው እንጂ ነው ተብሎ እንዲሰማ አልፈለግኩም። እና በቃ እናትየውን አፋጠን ይሄ የነበረው ታሪክ እንትን ይባል።
ምንድን ነው ይገርምልሽ?
ራሄል በቃ ተረጋጊ።
ይስተካከላል። እሺ አላጣሹም፣ አታጩም።
ተረጋጊ በቃ
እውነታውን ሲያውቅ
አትንገሩት፣ አትንገሩት፣ እባካችሁ አትንገሩት። ስለምናችሁ እንዳትነግሩት ይሄንን ነገር።
አሁን እኮ ካልሆነ
በቃ ተረጋጊና ማውራት ያለብንን ነገር እናውራ።
እሺ እንደማትነግሩት ቃል ግቡልኝ።
በቃ ቃል አልገባልሽም። በቃ ተረጋጊ። ግን እኔ ቃል አልገባልሽም። ተረጋጊ።
እሺ ለምኙ እንደማይነግረው።
አሁን እዚህ ጋር እኮ መለማመን አስፈላጊ የሚሆን ነገር አይደለም።
ይሄን ከሰማ የሆነ ነገር
ራሄል አይ ነው በቃ ይሄ ስሜት ሊከብድሽ እንደሚችል አውቃለሁ፣ ግን በዚህ መንገድ አለ ምንም በዚህ መንገድ ምንም መስተካከል አይችልም። እሺ ያሬድ ቢሆን ይሄን ነገር ቢዋሽሽ አንቺ ፈቃደኛ ትሆኚ ነበር?
እኔ እኮ ውሸት
እሺ ትፋችሁ ነበር? ቆይ ያሬድ ይሄን ነገር ቢነግርሽ ትፋችሁ ነበር?
እኔማ እወደዋለሁ አላደርገውም።
እሱም እኮ ይወድሻል፣ ግን አንቺ እውነታውን መናገር ነበረብሽ።
እንዴት ብዬ ነው ይሄን የምነግረው? እስኪ ንገረኝ፣ እንዴት ብዬ ነው የምነግረው?
አሁንም እኮ ልታጪው ነው።
በቃ አሁን ያው ካልነገርሽውም ታጪዋለሽ። ከነገርሽው ግን ቢያንስ መፍትሄ ሊኖር ይችላል።
መፍትሄ ሊኖር ይችላል።
የዛን ጊዜ እንደሆነ አይተህ የለም እኔ ነው እንደዚህ
ያንን ብዬ ነው ስንት ዓመት የደበቅኩትን ሚስጥር ነው የተናገርኩት።
አልነገርሽውማ። የነገርሽንም ነገር ደግሞ ውሸት። እኔ ከየት እንደመጣልሽም አላውቅም። ይሄን ሁሉ ነገር እንዴት እንደነገርሽ።
ፈልጌው የለም ከማጣው ብዬ ነው። አስጨነቃችሁ። ምን ላድርግ? እሺ እሷ መተህ ጠይቃታለህ ብዬ በምን ላስብ?
በቃ እሺ፣ ይሄ ነገር አንዴ ውሸት ዋሽተሻል። እሺ ይሄ ነገር አንዴ ውሸት ተፈጠረ፣ ግን አሁን ይሄ ነገር ከቆየ ማይሆን ነገር ነው የሚፈጠረው። አሁን already ያሬድ የውጭ የምትወጪበትን process ምን እያደረገ እንዳለ ታውቂያለሽ።
እኔ እሱ ይቅርብኝ፣ እሱን ብቻ ነው የምፈልገው።
Just የትዳሩንም እንደዚህ እሺ፣ የትዳሩንም እኮ ለማቆም እንድትፋቱ process ጀምሯል። ስለዚህ በቃ በተቻለን አቅም እውነታውን ነግረ ነው ማስተካከል ያለብን ነገር።
አይቀበለውም፣ ይሄንን ነገር አይቀበልም። የሆነ ነገር ነው የሚሆነው።
ግን ማሚ ይሄን ነገር ከልጅነት
ይሄ ተፈጥሮ ነው አልኩኝ
እኮ በቃ ከልጅነት ጀምሮ የነበረ ነገር ከሆነ እንዴት እስቲ
ጊዜው ሲደርስ ነው መስተካከል ያለበት ስለተባለ ነው።
ማለት እንዴት የምን ጊዜ?
እሷ እድሜ ይጠይቃል፣ ለመስተካከል እድሜ ይጠይቃል፣ አቅም ይጠይቃል፣ ማስተካከያ በቃ
እሺ እሺ ነው ቆይ ማሚ ማለት በእርዳታም በአንዳንድ ነገሮችም ይሄን ነገር ማስተካከል እየተቻለ
ይሄ ነገር ደግሞ እሷ ደግሞ ይፋ እንዲወጣ አልፈለገች፣
እሺ ያሬድ እኮ ማለት ውጭ ሀገር ወጥቶ ሲሰራ የነበረ ልጅ ነው። አንዳንድ ቢዝነሶችን ያለው ሰው ነው እና እንደ ወጣትነቱ አይደለም ብዙ ነገር አውርቶኛል። Financially ይሄን ያክል ተቸግሮ እንትን የሚል ልጅ አይደለም። አማክራችሁት መጥቶ ሲያማክራችሁ just እሺ ባይነገረው እንኳን ማሚ ቆይ ይሄ ነገር እሺ ቢቆይ እሺ ቢቆይም እውነታ መውጣት የማይችል ነገር እኮ አይደለም ይሄ ነገር።
እንዲነገረው አልፈለገች። ምን ላድርግ ልጄ፣ አንተ በእኔ በኩል ብትሆን ምን ታደርጋለህ?
እሺ ቆይ ላሳክማት ብትሉ እንኳን እነዛ የሚወስዱትን ጊዜያቶች ከሱ ደብቃችሁ ምን ልታደርጉ ነበር
ምን አውቃለሁ? እኔም ግራ ገብቶኝ ነው።
እኮ? ይሄ የማይሆን ነገር ነበር የሚሆነው። በቃ ግን በተቻለን አቅም በቃ መፍትሄ ለመፍጠር ብንሞክር የተሻለ ነው። ቤተሰቦች እኔ በዚህ ላይ ትማራላችሁ ወይም በቃ ከዚህ ላይ የሆነ ነገር ትጠቀሙበታላችሁ ብዬ የማስበው ነገር ቢኖር የምንዋሽበትን መንገድ እንወቅ። ሲጀመር ትዳር ውስጥ፣ ፍቅር ውስጥ፣ ጓደኝነት ውስጥ በተቻለ አቅም ቤተሰብ የሚባሉ አይነት ነገሮች ውስጥ ማንኛውም አይነት ቦታ ውሸት አያስፈልግም።
እባክሽ ዝም በይ፣ እባክሽ እባክሽ፣
በቃ እውነታን ይዛችሁ ማድረግ ያለባችሁን ነገር ነው ማድረግ የምትችሉት።
እሺ በይ።
የእናንተ እውነታ ከእናንተ ላይ የሚለዩ ማለት እናንተ እውነት በመናገራችሁ ከአጠገባችሁ ያሌሉ ሰዎች መጀመሪያም የእናንተ ያልነበሩ ሰዎች ናቸው። እውነታችሁ በቃ እናንተ እውነት በመናገር ውስጥ ያሉ ሰዎች ግን ሁሌም ካጠገባችሁ ያሉ ሰዎች ናቸው። የእናንተ እውነታ ወይም የእናንተ ማንነት እነዛን ሰዎች ሊስብ ካልቻለ በቃ የእናንተ ሰው አይደለም ማለት ነው። ያ ሰው የእናንተ አይደለም። Imagine አሁን ያሬድ ይሄን ነገር እንዴት ነው ሊቀበል የሚችለው? መጀመሪያ እንኳን ቢያውቅ solve ማድረግ የሚችልበት ነገርን ይፈልጋል። ይሄ ልጅ እኮ አሁን ላይ specially አሁን ላይ ውጭ ሀገራቶች ላይ ሲዞር የነበረ ልጅ ነው። ብዙ ነገር ያውቃል።
አዎ እሱም ስለማይቀመጥ ነው እንጂ እስከ ዛሬም ትዳራቸው አይቆይም ነበረ።
ከዛ ይኸው ማሽ ማሚ ይኸው እንደኛ እሺ
አንዴ ልንገርህ፣ እነ እሱ ብዙ ጊዜ እዚህ ስለማይኖር ነው እንጂ ውጪ ስለሚኖር ነው እንጂ እስካሁን አይቆዩም ነበር።
እንደዚህ አትበይ እባክሽ፣ እንደዚህ አትበይ።
አንድ ሴትና አንድ ወንድ አመት ሙሉ አንድ ቤት ውስጥ ተቀምጦ እንደዚህ አይነት ነገር እንትን አለመፈጠሩ ያ እንትን ያደረገው ይሄ ነው። እሱ በአብዛኛውን እዚህ አይኖርም።
እሺ
አሁን ደግሞ ያው የተወሰነ ቀናት ሲቀመጥ ነው ይሄ ችግር የሚመጣብን።
አሁን እኮ ማሚ እኔ ልሎት የፈለግኩት ከኛ ባህል አንጻር ቢሆን ትክክል ነው።
እስካሁን በሕክምና እንትንም እያመመኝ ነው፣ ህመም ስለሆነ እስከምታከም ነው። በቃ የተለያየ ምክንያት እየሰጠችው ነበር መሰለኝ። ለእኔ የምትለኝ ይሄንን ነው።
ግን ለሱ የምትለው በቃ እኔ ስለማልፈልግ ነው ስለምፈራ ነው። ምን መጨረሻ ላይ እኮ በቃ ያሬድ እኔ ጋር በቃ ያሬድ እኔ ጋር ነው ይሄን እኮ ያለችን በቅርብ ነው፣ በቀደም ዕለት ነው እንደዚህ በቃ አውርተን ምን ብለን እንግዲህ እስካለፈው ሳምንት ድረስ እንግዲህ እሷ ምንም ነገር መናገር አልፈለገችም፣ አታወራም፣ ምን አትል።
ለእኔ ያለች ደግሞ ይሄኛውን ነው። እኔ በእኔ አስመርኩዛ መሆኑን አላወቅኩም።
እኔ ያሬድ መጨረሻ ላይ እንግዲህ ያው
ያው እሱም ስለሚወዳት ነው እስካሁን ድረስ የተቀመጡት። እንግዲህ እግዚአብሔር ያውቃል። እግዚአብሔር የፈቀደው ሁሉ ነገር ይሆናል ብዬ አስባለሁ። እኛም የተቻለንን ያህል በሕክምና ተስተካክሎ የሚሆንበትን መንገድ እንፈጥራለን።
እሺ አሁን ራሄል ግን ምን ይሆናል ብለሽ አስበሽ ነው እንደዚህ አሁን የምንዋሸው የምትይው ምን እንዲሆን ስለፈለግሽ? አብራችሁ በምትሆኑበት ጊዜ መቼም ባለቤትሽ ነው፣ ብዙ ነገር አብራችሁ ታሳልፋላችሁ። ያው ግንኙነት እስካሁን ባታደርጉም እንዴት ነው እስካሁን ስትደብቂ ከሱ ስትሸሽጊ የነበረው? እስኪ
ጓደኛ በነበርንበት ሰዓት እኔ የምትወደኝ ከሆነ ትጠብቀኝ፣ እስከ ሰርጋችን ቢያንስ መጠበቅ ያቅታል። ከልብ የምትወደኝ ከሆነ ቢያንስ ለስሜት ቀርበኝ ከሆነ ግን አዎ ይሄን ነው ቅድሚያ አድርገህ የምታስበው ምናምን ስለምለው ስለሚወደኝ ነበር። እሺ በቃ መጀመሪያ እሺ በቃ እንጋባ ምናምን ነገር ስለው እሺ እያለኝ የመጣ።
እሺ እሱ ምክንያት ሊሆን ይችላል፣ ግን እቤት ውስጥ እንዴት ነው ልትደብቂው የምትችይው?
በጣም ከባድ ነው። እንደዚህ አሁን ስነግርህ ለምትሰማው ቀላል ሊመስል ይችላል።
እንዴት
ይሄን ነገር ለሱ እንዳያይ ብዬ በጣም ነበር እንትን የምለው፣ ቁምጣ ነበር የምለብሰው እና አንቺ ግን ሁሌም በሰላም ነው ቁምጣ የምትለብሺው ይለኝ ነበር። ማለት በጣም ነበር የሚናደደው። ከዛ እኔ ያለ የተለያየ ሰው ነበር የማቀርብለት።
just ቢያንስ ሻወር ስትወስጂ ምን ስትይ
በጣም ነበረ የምደብቀው ማለት የሆነ በቃ በየቀኑ የሆነ ስበብ ነበር የሚፈጥርለት። ባያሳምነውም እሺ በቃ ከአንቺ ጋር ከመጨቃጨቅ ብሎኝ ነበር የሚወጣው።
ቤተሰቦች እንግዲህ ትንሽ ይሄ confuse የሚያደርግ ነገር ነው ማለት በቃ ታሪኩ ሙሉ ለሙሉ ትንሽ ከአእምሮ በላይ የሆነ ነገር ነው።
Actually ይሄ ነገር ይፈጠራል። ለምን ተፈጠረ ማለት አይደለም። በቃ በእግዚአብሔር የተፈጠረ ነገር ለምን ተፈጠረ ማለት አንችልም። ግን ይሄ ነገር ከተፈጠረ በኋላ why በቃ እሷ ለምን ለሱ መናገር ያልቻለችበት፣ እሺ ይሁን፣ እሱ እንዴት ነው ይሄ ሁላ ነገር ማወቅ ያልቻለው?
ምክንያቱም ብዙ አይጫነኝም ነበር ማለት በቃ የሆነ አሳማኝ ምክንያት መስሎ የሚታየኝን ስለማቀርብለት እሺ በቃ ምናምን ነገር ብሎ ነው የሚሄደው። እንደዚህ ትኩረት ሰጥቶት አያውቅም።
ከባድ ነው። እሺ ቆይ አሁን ይሄ መፍትሄ አሁንም እንድንደብቀው ነው የምትፈልጊውና?
አዎ በእናትህ እንዳልነግረው።
እሺ ይሄ መፍትሄ ምን ይሆናል ብለሽ ነው አሁን እንድንደብቀው የምትፈልጊው?
ሳይሰማ በቃ ወይ ትቼው እወጣለሁ እንጂ እንዳይሰማ ይሄን ነገር።
እንዴት ወዴት ነው ትተሽ የምትወጪው?
በቃ ትቼው ብጠፋ ይሻለኛል ይሄን ነገር እስከሚሰማ። እባክህ እርዳኝ፣ እባክህ እንዳትነግረው ይሄን ነገር። መፋታቱ ሳይሆን ይሄ ነገር ነው የሚሆነው። እንደዚህ ሲናደድ እንደሚናገረኝ አይደለም።
ድሮም ከባድ ነው ብያለሁ።
እባክህ።
ድሮም ስትጋቡ ከባድ ነው ልጄ እባክሽ ተይ ብለው እሱ ማጣት አልችልም ራሴን ነው የማጠፋው አለችኝ።
እሺ ምን ላድርግ? እሱን ማጣት አልቻልኩም ነበር። ሞክሬ ነበር እኮ ብዙ ጊዜ ልንለያይ ፈልጌ ነበር፣ ግን አልቻልኩም። እሺ ምን ላድርግ?
እንግዲህ የልቧ ይድረስ ብዬ ታውኳት።
በጣም ነበር የምርቀው፣ ግን ደግሞ በቃ እሱ የሚቀርበኝ ነበር። ከዛ ወደድኩት። በቃ እሱን ማጣት አልቻልኩም ነበር። እሱ ላለማጣት ስል ነው እዚህ ያን ነገር ውስጥ የገባው።
እኔ ማለት አሁን ይሄ እንደብቀው የምትይው ነገር በየትኛውም መንገድ መፍትሄ ሆኖ አይታይም።
መፍትሄ አይደለም አውቃለሁ፣ ግን እሺ ምን ላድርግ? አይኔ እያየ ይሙት። እሺ አይኔ እያየ ልግደለው።
Nothing። ለምን ይሞታል? ለምን ነው የሚሞተው?
ይህን ነገር መቀበል አይችልም።
Already አሁን እኮ ያሬድ እኮ ለአንቺ ያለውን ቦታ እኮ እያጣ እየሄደ ነው ታውቂያለሽ።
እኔ ቦታው አይደለም ግን የሆነ ነገር ይሆንብኛል።
ምንም አይሆንም፣ አታስቢ፣ ምንም አይሆንም።
ይሄ መንገድ እኔ አያስደስተኝምም እንዲሆንም አልፈልግም።
እኛ ደግሞ ቀስ ብለን አሳምነን እንነግረዋለን።
ይኸው ማሜ አሁን ማድረግ የምንችለው
ስለማ አይቀበልም።
አዎ አዎ፣ መፍትሄ ብቻ ነው።
ነገር ቢኖር ያሬድ ደውዬለታለሁ የመጣው ነው ምናምን ብሎኝ ነበር። ቤቱንም ስለሚያውቀው ነው። እና አሁን እንዴ
ምን ጠርተኸዋል? እሱንም
ቆይ እስኪ።
ስገባ ነግሬሻለሁ። እና ማሜ ያሬድ እንደብቀ መሆን የሚችል ነገር አይደለም። ተረዳችሁ? እዚህ ጋር ያሬድ ሳያውቀው መሆን ያለበት ነገር አንዳችም የለም።
አዎ እንግዲህ መፍትሄ እንግዲህ አንዴ ተናግሬያለሁ።
እስካሁን ድረስ
መፍትሄ ይሰጠው። ለምን ጥሏትም ከሚሄድ ትዳራቸውን በዚህ ሁኔታ ከሚፈርስ መፍረስ ካለበት ይፈርሳል፣ መቀጠል ካለበት ይቀጥላል።
ይሄ ነገር መስተካከል በቃ
እንግዲህ ምን ይደረጋል?
እና አሁን እኮ አንቺ ወንድሙ አይደለሽም እኮ ወይ እህቱ አይደለሽም። እዚህ ጋር መሆን ያለበት ነገር ሚስቱ ነች። ከአንቺ መውለድ ይፈልጋል። ከአንቺ ጋር ማሳለፍ ያለበት ጊዜያቶች አሉ። እንዲለይሽ አትፈልጊም፣ ሌላ ነገር እንዲሆንም አትፈልጊም። ይሄ ደግሞ መሆን የማይችል አሁን ተረድቼሻለሁ። አሁን የተፈጠረውን ነገር አውቄያለሁ። እና ግን እስቲ ቆይ ሆስፒታል በሄድሽበት ጊዜ ምን አድርገሽ ነው? ቆይ ሆስፒታል ሄደሽ ነበር?
እነሱን ለብቻ አውርቼው ነበር ዶክተር እና የሚፈልገውን ነገር እንደምሰጠው ነገር። ከዛም በቃ በብር ነው ሌላ ነገር አይደለም።
እዚህ ላይ መናገር የምፈልገው እባካችሁን የጤና ባለሙያዎች እባካችሁን እንደዚህ አይነት ስራ የምትሰሩ፣ በጣም እንደዚህ የሚያስጠላ የወረደ ስራ የምትሰሩ ሰዎች፣ የገባችሁትን ቃል ለገንዘብ ስትሉ የምታፈርሱ ሰዎች፣ ራሳችሁን በተልካሻ ነገር የምትቀይሩ፣ ባልሆኑ ጥቅማ ጥቅም የምትቀይሩ ሰዎች ምን ያክል የሰውን ትዳር ምን ያክል የሰውን ህይወት እያበላሻችሁ እንዳላችሁ እንድታዩ እፈልጋለሁ። ለስንት ዓመታት የለፋችሁ ትምህርት ለዚህ ነው? የሰውን ትዳር ባልሆነ መንገድ ለማስቀጠል ነው? የሰውን ህይወት እንዳልሆነ በቃ ማይሆን ነገር ለማድረግ ከምትማሩ ቢቀርባችሁ ይሻላል። አትማሩ። እንደዚህ አይነት ሰዎች ቢቀርባችሁ ይሻላል። እና ጥቅመኛ አትሁኑ። በቃ እናንተ የህይወት ሰዎች ናችሁ። እኛ ከእግዚአብሔር በታች አንዳንድ ነገር ስንጎዳ ስንቸገር ከጎናችን ሆነ support የምታደርጉን በጣም ብዙ ደጋጎች ዶክተሮች አላችሁ። እኔም በምፈልገው መንገድ አንዳንድ ከዚህ በፊት በነበረው ወንድሞቻችን በነበረው በሚገጥማቸው ችግር እናንተ ጋር ስንመጣ support የምታደርጉን አላችሁ። እናንተን እናመሰግናለን። እናንተ ማለት አይደለም ግን ሁላችሁም ተምራችሁ ሆስፒታል የምትቀመጡ ሰዎች ለምን እዛች ወንበር ላይ እንደተቀመጣችሁ እና ለምን ያችን ነጭ ልብስ እንደለበሳችሁ ማወቅ አለባችሁ። ያ የእናንተ ማንነት መግለጽ የሚችል ነገር ነው። ልክ እንደለበሳችሁት ነጩ ልብስ ነጩ ነው። በቃ ከምንም ነገር የጸዳ ሁኑ እና ይሄ እንደዚህ ያደረገልሽ ሰውዬ በጣም ወንጀለኛና በጣም የማይጠበቅ ምንችል እሱን መጠቆም ባለብን ነገር እንጠቁምበታለን። ይሄ በዚህ መንገድ ከቀጠለ በጣም ብዙ ነገሮችን የሚያደርግ ሰው ነው ማለት ነው። እና ለራሱ ለተማረበት field ሲቀጥልም ደግሞ ለስራው ክብር የሌለው ሰው ከዚህ የበለጠ በጣም ብዙ የወረዱ ነገሮች ሊያደርግ ስለሚችል ትነግሪኛለሽ፣ እንጠቁምበታለን። ሲቀጥልም ደግሞ ማሳመን ባለበት መንገድ እሱን እንዳሳመንሽው ሁሉ አሁን ያሬድን ሲደርስ ይደውልልኛል። ራሂል የተናገርሽው ወደ እናትሽ ያላከክሻቸው ነገሮች ነበሩ። አሁን ደግሞ ተመልሶ ሌላ እውነት መጣ። ያው እንግዲህ So በቃ አሁን ይሄ ያሬድ ይቀበለዋል like
ያው ለማምለጥ ያደረገችው ነገር ነው። ግን ጥሩ አይደለም፣ እንደዚህ አይባልም ልጄ።
እማዬ እፈልጋለሁ እኮ ለምንድን ነው የማትቀ አውቃለሁ፣ ግን እኔ እስከሚሰማው ብዬ ነው።
አዎ፣ ግን ያንቺም ስም ጭምር ነው የሚጠፋው። የእምነት ጉዳይ እኮ እምነት ትልቅ ነገር ነው። አዎ፣ እምነት በጣም ትልቅ ነገር ነው።
በጣም ትክክል ነው።
እኛ እግዚአብሔርን እንጂ ሌላ ነገር የምናመልክ ሰዎችም አይደለንም። ያሳደግኩሽም በዚህ አይነት እምነትም አይደለም ያሳደግኩሽ።
አውቃለሁ፣ ይቅር በይኝ።
አዎ፣
በቃ አሁን ማድረግ ያለብን ነገር ያሬድን በእውነትና በእውነት መንገድ ብቻ
እግዚአብሔር ደግሞ ታሪክን ስለሚፈጥር እስካሁን ድረስ አብሯቸዋል ኖሯቸዋል። ቀጣይ ደግሞ የሚፈጠረውን ደግሞ እግዚአብሔር ያስተካክለው።
ትክክል ነው።
አዎ፣ ሌላ የምለው ነገር የለኝም። እሱም ልጄ ነው፣ እሷም ልጄ ናት። ይገባኛል የእሱም ችግር።
እና ቤተሰቦች እንግዲህ እስካሁን የተፈጠሩትን ይህን ይመስል ነበር። ብዙም አጨቃጫቂ ነገሮች፣ ከአቅም በላይ የሆኑ ነገሮች ተፈጥረዋል። ማስተካከል የምንችለው ያሬድን አማክረን እሱ ማለት ያለበትን ነገር ብሎ ማስተካከል የምንችለውን ነገር በሙሉ እንግዲህ አስተካክለን ነው። በሆስፒታል ደረጃም እንግዲህ ከጎናችን ሆኖ ለብዙ ጊዜያት እያገዙን ያሉ፣ ስንቸገር ለሚያስፈልጉን ነገሮች፣ ሲቀጥልም እንደዚህ በድብቅ አንዳንድ ሕክምናዎችን እንዲያደርጉልን የምንፈልጋቸው ሰዎች በድብቅ ስል ባልሆኑ ስራዎች ሳይሆን ትክክል ሆኖ ሰዎቹ እቤት ድረስ እንኳን መምጣት ካለባቸው እቤት ድረስ እየመጡ ምን ያክል ሲረዱ እንደነበር እንግዲህ ከዚህ በፊት አይታችኋል። እና አሁንም እንግዲህ ይሄን ነገር እህታችን ራሄልን እንዲያናግሩልን ፈቃደኛ ከሆነች፣ ፈቃደኛ ነች ራሄል? እና እህታችንንም እንግዲህ አውርተውልን ምን ብለው በ financial ደረጃ እኛም ማገዝ ያለብንን ነገር አግዘን ያሬድም እንግዲህ ማድረግ ያለበትን ነገር አምኖ ከኛ ጎን ከሆነ፣ ፈቃደኛ ከሆነልን ማስተካከል ያለብንን ነገር በሙሉ እናስተካክላለን። ይሄን ነገር እንግዲህ sure ሆነን ማውራት የምንችለው ያሬድ ከመጣ በኋላ ነው። እና ያሬድ እስኪመጣ እንግዲህ ያው እዚህ ቁጭ ብለን ከመጠበቅ ውጭ ሌላ መፍትሄ የለንም። እና ማሚ እንግዲህ ያው ያሬድ እንደመጣ ቀጥታ ወደዚህኛው ታሪክ ገብተን እንደዚህ ብለን ነግረነው ማሳመን የምንችለው ነገር አይደለም። አሁን እንደመጣ ያሬድ ይሄ ተፈጥሯል ብንለው just understand ሊያደርገን አይችልም።
አይባልም። አዎ አዎ፣
እና በቃ እንደመጣ ማውራት ያለብንን ነገር እሱን ማረጋጋት
መጀመሪያ እሱንም ጭንቅላቱን እንዲቀበል ማሳመን አለብን።
እንደዚህ ብናደርግስ በቃ ራሄል እሱ ሲመጣ ራሄልን ወጣ እናርጋትና
ይቻላል
እኔና አንቺ እንበልና በቃ እኔና አንቺ አውርተነው ማሳመን ያለብንን ነገር እናሳምነውና በቃ እንጃ አላቅም። ይሄ ምን ብዬ ብቻ ግን እርሱም እየረዱኝ የሆነ የሆነ ነገር ብለን ማግባባት ከቻልን።
እንግዲህ ከእግዚአብሔር ጋር እንሞክር።
በእርግጥ ግን ያውቀዋል ያሬድ ቤቱ።
አዎ ያውቀዋል እንዴ።
እና እንግዲህ ቤተሰቦች አሁን ማድረግ የምንችለው መጠበቅ ነው። ያሬድ ሲመጣ እንግዲህ ግዴታ ራሄል መደበቅ አለብን። ከዛም በኋላ የሚፈጠሩ ነገሮችን እንግዲህ አብረን የምናይ ይሆናል። ራሄል በዚህ ላይ ሀሳብ የምትሰጪው ነገር አለ? ምን ብናደርግ ይሻላል? እንዴት አድርገን ልናሳምነው እንችላለን?
ግን ደግሞ ቢያንስ ይቅርታ ስጠይቀው ይሻላል ብዬ አስባለሁ። ማለት ውሸት እንዳልሆነ ይረዳል።
ያው እሱን ላለማጣት እንደሆነ ያደረገችው ድርጊት እስካሁን የሚዋሸችውም ያው ምን ያህል እንደምትወደው ሊገባው ይችላል ብዬ አስባለሁ።
አሁን እንደዛ ከሆነ
በእርግጥ እየጎዳችው ነው የኖረችው፣ ግን እሷም ፈልገው አይደለም ስለምትወደው እሱን ላለማጣት ያደረገችው ነገር ነው።
እኔ ጨነቀኝ፣ የሆነ በጣም ነው የጨነቀኝ። እና
እኔም እንደዚህ ነበር የጨነቀኝ ልጄ፣ ከአንተ በላይ እንደዚህ ይጨንቀኛል።
ይኸው ማሽማሜ ትክክል ነሽ። ግን አሁን ይሄ ነገር ስንነግረው ያሬድ በጣም ብዙ ነገሮችን አሳልፈዋል እና እኔና እሷ ግንኙነት የማናደርግበት ምክንያት በቃ ሌላ ፍቅረኛ አላት ምናምን ብሎ ነው ሲያወራኝ፣ ደግሞ እርግጠኛም አይደለም እንደዛ ለማለትም ይከብደዋል። ይወዳታል በጣም እና
በጣም።
እኔ እኮ አሁን ጨነቀኝ የእውነት። እስቲ በቃ ቤተሰቦች እንግዲህ ከእነሱ ጋር ያለን ቆይታ ይሄን ይመስል ነበር። ያሬድ ይምጣና እንግዲህ የቀረውን ነገር ከእሱ ጋር የምንቀጥል ይሆናል። እሺ እንግዲህ ቤተሰቦች ውስጥ ላይ ምን እንደነበር፣ ምን እንደተፈጠረ፣ ምንስ እየተፈጠረ እንዳለ እንግዲህ እናንተ ሙሉ ለሙሉ ታውቁታላችሁ። ወንድማችን ያሬድ እንግዲህ መጥቷል። ደርሻለሁ ብሎ ሲደውልልኝ እንግዲህ ምክንያቱም ውስጥ ገብቶ ያለው ነገር የሚፈጠረውን ነገር ስለሚያውቅ ያሬድ፣ እኔ አሁን የምፈልገው ውስጥ ከገባልኝ በኋላ በጣም calm እንድትሆንልኝ፣ እንድትረጋጋ፣ ሲቀጥልም ደግሞ እኛ የምናውቃቸውና አሁን እየተፈጠሩ ያሉ ነገሮች በሙሉ ትንሽ ከባድ ነገር ስለሆነ ቅድም ከካሜራ ጀርባ ሆነ እኔ ባላያቸው ምናምን ስትል የነበረው አለን። በቃ እናትየዋንም by respect ማውራት ያለብህ ያሉትን ነገሮች በሙሉ ተረዳኛ። ከዛም በቃ ሄደን ማውራት እንዳለበት ነው።
አዎ ተረድቻለሁ።
ቅድም ስታስቸግረኝ እንደነበረው መሆን የለበትም።
እሺ አይ በቃ መጠየቅ የምፈልጋቸው ብዙ ጥያቄዎች ስላሉ እንድትመልስልኝ እፈልጋለሁ።
በቃ ችግር እሱን መጠየቅ ያለብን ነገር በሙሉ ትጠይቃለህ። ግን እኛ ያሰብነው ነገር አለ ሙሉ ሁሉም አንዳንድ የተፈጠሩ ነገሮች አሉ። እነሱም እንግዲህ ውሸት ይበዛባቸው እነሱም ማስተካከል ባለብን መንገድ እናስተካክላለን። ቤተሰቦች እንግዲህ ውስጥ ላይ እንደተፈጠረ ታውቁታላችሁ። አሁን ገብተን እንግዲህ እውነታው ይወጣል። እውነታውን ይዘን እንግዲህ ማስተካከል ያለብንን ነገር ብቻ ነው የምናስተካክለው። ደብቀን ዋሽተን የምናስተካክለው አንዳችም ነገር የለም። በውሸት እውነት ነው ብላችሁ ማንንም መደገፍም ከማንም ጎን መቆም አልፈልግም። Still ያሬድ እየዋሸ ቢሆን እንኳን ወደ ያሬድ መመለስ ካለብን እንመለሳለን። ያሬድ እኔ ጋር መጥቶ ስላወራ ብቻ ያሬድ እውነተኛ ነው ማለት የሚባል ነገር የለም። እና አሁን ማድረግ ያለብንን ነገር በሙሉ እንግዲህ ውስጥ ገብተን የምንቀጥል ይሆናል። እስካሁን ስለተከታተላችሁ በጣም እናመሰግናለን። ከልባችን የሆነ ምስጋና እናቀርብላችኋለን። አሁን እንግዲህ ቀጥታ ወደ እናትየው ቤት እንገባለን። እንሄድና ያለውን ነገር እንግዲህ በ respect የምንቀጥል ይሆናል ማለት ነው። እሺ እንግዲህ ቤተሰቦች ወንድማችን ያሬድ መጥቷል እና የተፈጠረውን ነገር በሙሉ እንግዲህ የምታውቁት ነገር ነው። ያሬድን እንግዲህ ውጭ ላይ ማዋራት ያለብኝ ነገር በሙሉ አውርቼዋለሁ። ያሬድ ሁሉ እንዴት ነበር?
እግዚአብሔር ይመስገን ሰላም ነው።
ቅድም እኮ ስደውል ያው እመጣለሁ አልከኝ፣ ግን ትንሽ ቆየህብንና
አዎ ትንሽ መንገድ ተዘጋግቶ ነበር፣ ለዛ ነው።
እንግዲህ ያው just ውጭ ላይ ያወራናቸው ነገር አለ። ያው አንተ ሙሉ ለሙሉ እንግዲህ ያው በ mother ላይ መፍረድ እንትን ብለሃል፣ ግን ያለውን ነገር በሙሉ እንግዲህ አሁን እናወራለን። ምን አለ መሰለ ያሬዴ፣ በህይወታችን ውስጥ ብዙ እኛ expect ያላደረግናቸው ነገሮች ይፈጠራሉ። ምን አለ መሰለ፣ እኛ ብዙ የምናስባቸው ነገሮች ቢሆኑ ኖሮ እግዚአብሔር እንዳለ ለራሱ የምናውቅበት ሁኔታ አይኖርም ነበር። ለምን ሀብታም መሆን ስትፈልግ ሀብታም ስትሆን ማስተካከል የምትፈልገውን ነገር በሙሉ ስታስተካክል የማትችላቸውን ነገሮች በሙሉ በራስ መንገድ solve ማድረግ ከቻልክ በምን ምክንያት እግዚአብሔር ልትፈልግ ትችላለህ? እና አሁን አንተ የተፈጠርክበት ነገር እስቲ just አሁን አካለ ጎደሎ ብትሆን ምን የምታደርግ ይመስለናል?
ምን ታደርጋለህ? እግዚአብሔር የሰጠህን በጸጋ መቀበል
ራሄል ልትጠላ ይገባል?
እሱ የራሱ አስተሳሰብ ነው።
አይ ግን አንተ ብትሆን አሁን እኔ አሁን እግዚአብሔር ይመስገን ሁላችንም ሙሉ ጤነኞች ነን እና ግን ስንፈጠር በተፈጥሮ የሆነ ነገር ቢጎለን ኖሮ ያንን አንተ እንደምን አድርገህ ታስበዋለህ?
ማለት ትክክል ላይ ይከብዳል ለሌላ ሰው ማለት ነው።
እሺ
ለራስ ያው ትቀበለዋለህ፣ ምክንያቱም በተፈጥሮ ነው አይደል? ስለዚህ እንግዲህ በጸጋ መቀበል ነው። ሌላ ምን ማለት ይችላል?
አዎ፣ ግን እኛ ሰዎች ምን እናምናለን መሰለህ? እኛ ራሳችን ላይ ሲፈጠር ደስ የማይልን ነገሮችን ሌላ ሰው ላይ ሲፈጠር ወይም የቅርብ እኛ አካባቢ ላይ ያሉ ሰዎች ላይ ሲፈጠር ራሳችንን እኛ ፈልገን እንዳደረግነው ወይም ፈልገን አሁን ያለንበት አቋም life everything ነገር ራሳችን build ያደረግነው ይመስለናል። ያ ማለት ግን አይደለም። ሁሉም ነገር እግዚአብሔር ይሰጠናል፣ እግዚአብሔር ይነሳናል። እግዚአብሔር በሰጠን ነገር ደግሞ just first ላይ ማመስገን፣ ሲቀጥል ደግሞ ለምን ተፈጠረ ያ ነገር የሚለው ምክንያቱም ሁሉም ነገር በምክንያት ነው። ተረዳኛ? እና ያሬድ ብዙ ማውራት ያለብን ነገር አለ። ከዚህ ከዚህ ነገር አንጻር እንድታዩ እፈልጋለሁ። ሁሉም ነገር በእግዚአብሔር ፍቃድ የሆነ ነገር እንደሆነ እንድታምን እፈልጋለሁ። ሲቀጥል ደግሞ የተፈጠሩትን ነገሮች በሙሉ ልክ እንደተማረ ሰው just በውጪዎቹ angle ብታየው ለራሱ ትንሽ አሪፍ በሆነ ነገር እና ትንሽ ከበደኝ እኮ እና አገባኝ።
አይ እኮ ቅድም ያልከኝ እኮ በእኔና በባለቤቴ ምክንያት የተፈጠረውን ነገር እንድናወራ ነው አይደለ?
Of course አዎ
አንተ እያልክ ያለው ነገር ግን የገባኝ አይደለም። ከባለቤቴ ደግሞ ምን እንደፈለገች እንዴ እናቷ ነች አይደል? ስለዚህ
እኮ እሱን ነገር እኮ ልነግርህ ማለት ግራ ይገባኛል። እሱን ነገር እንዴት ልንገር የሚለው ነው። እና
ምን ነው የምትነግረኝ? ቀድመን አወቅን ተነጋገር ነው አይደለ? አሁን እኔ ልጠይቃት የመጣሁት እኮ ከባለቤቴ ምን እንደምትፈልግ ወይም ምን እንደቀራት። ምክንያቱም እንደዚህ አይነት ኋላ ቀር አስተሳሰብ እንዴት ቤታቸው እስካሁን ድረስ እንደመጣ ምንም ሊገባኝ አልቻለም። ገብቶሃል? አሁን አንተ እያልከኝ ያለው ነገር እኮ ሌላ ነገር ነው።
በቃ ያሬድ እዚህ ጋር ምን አለ መሰለህ፣ ከራሄል ጋር ቤት ያወራነው ነገር ሲቀጥልም ደግሞ ስለ እናት የሰማነው ነገር ሙሉ ለሙሉ ውሸት ነበር።
ማለት ውሸት አልገባኝም።
ይቅር በለኝ ዋሽቻለሁ። እባክህ ይቅር በለኝ።
ምንድን ነው?
ይቅር በለኝ። እናንተን አለማጣት ስል ነው የዋሸሁት።
ቆይ አይደለም፣ አንድ ትንሽ ምንድን ነው የተፈጠረ ነገር አለ እንዴ? እኔ የማላውቀው ሌላ ነገር
እባክህ ይቅር በለኝ፣ ይቅር በለኝ። ይቅርታ ብቻ ነው የምፈልገው። እባክህ ይቅር በለኝ። በድያለሁ፣ ይቅር በለኝ እባክህ። አንተን ላለማጣት ስል ብቻ ነው ያደረኩት።
ምንድን ነው እያለችኝ ያለችው?
በቃ ያለውን ነገር እናወራበታለን። ግን
ይቅር በለኝ እባክህ፣ ይቅር በለኝ።
ቆይ አይደለም
ይቅርታ ብቻ ነው
እኮ ቆይ አንድ ትንሽ እሺ፣
ከሌላ ሰው ከምትሰማው ሁሉን ነገር ከእሷ ትሰማዋለህ።
የምፈልገው እባክህ።
ማለት እኔ የማላውቀው ሌላ ነው።
እንድትሰማው።
ቆይ አንድ እሺ፣ እሺ፣ ትንሽ ቆይ ቆይ
አዎ ሰው አንድ
ይቅር በለኝ እባክህ፣
ነገር ላለማጣት ብዙ ነገር ይዋሻል።
ምንድን ነው እኔ የማላውቀው ነገር አለ ሌላ የተፈጠረ ነገር ነው?
አዎ
ከጥንቁልና ሌላም የደበቃችሁ ነገር አለ
እባክህ አንተ በተሳሳተ መንገድ ነው የተረዳኸው።
ይቅር በለኝ። ዋሽቻለሁ፣ እባክህ ይቅር በለኝ።
ሲያስረዳችን ነው በእርግጥ የዋሸችህ ደግሞ አንተን ላለማጣት ነው።
እኮ? ስለ ጥንቁልናችሁ ነው ያሸችኝ። እሱን እኮ ሰማሁ። ምንድን ነው?
ውሸቴን ነው፣ ውሸቴን ነው።
ቆይ እሺ፣ አንዴ ቆይ፣
ሁሉ ነገር ውሸት ነው። በቃ
ምኑ ነው ውሸቱ
አንተን ላለማጣት ስል ነው የዋሸሁት።
ሌላ ችግር ስላለ
እናቴ እንደዚህ የለብኝም።
እኮ? ምንድን ነው ተናገሪያ ተነስተሽ።
እባክህ ይቅር በለኝ፣ እባክህ አንተን ላለማጣት ስል ብቻ ነው
በቃ
ኧረ አንድ ነገር
ያደረኩት።
ማዘር ፊት ለፊት እንደዚህ ባትሆኑ ደስ ይለኛል።
እኔ ግራ እየገባኝ ነው
እባክህ
ራሄል ተነሽ፣ በቃ ራሄል፣
እኮ።
እባክህ ይቅር በለኝ።
እሺ፣ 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 ቆይ አንዴ ትንሽ እሺ። አይደለም እኔ የማላውቀው ነገር አለ ሌላ።
በቃ ያሬድ፣ ያ በቃ ራሄል የነገረችን ነገር ሙሉ ለሙሉ ውሸት ነበር እና
ማለት ውሸት ነበር ስትል ውሸት ነው ሲል አልገባኝም
ሰው እኮ የሚወደውን ሰው ላለማጣት ብዙ ነገር ይዋሻል። ልጅ እረዳሃለሁ፣ ተረድቻለሁ።
እኮ። ከዚህም የባሰ ውሸት አለ ነው
እኛም የዋሸንህ ነገር አለ። በእውነታው ይሄኛው ባይሆንም ስለ ጥንቁልና እውነት ባይሆንም የዋሸንህ ነገር አለ፣ የደበቅንህ ነገር አለ።
እኮ ተናገሩት። አሁን እኮ ያስጨነቀኝ እኔ ግራ ገባኝ እኮ። ምንም እያወራችሁት ያለ ነገር ግራ ገብቶኛል እኮ። እኔ ምንም ጭንቅላቴ እኮ እያሰበ አይደለም። እኔ የማላውቀው ነገር አለ
አዎ አንተም አታውቀው ነገር አለ።
ከጥንቁልናው ሌላም ውሸት።
እኔ ጥንቁልና ውስጥ የለሁበትም ልጄ፣ እባክህን።
ቆይ ለልጆት አያስቡም?
አስባለሁ፣ ለአንተም አስባለሁ አስባለሁ ልጄ፣ ግን ግራ ስለገባኝ ነው።
ለወደፊት ህይወቱ አያስቡም እኮ? ለኔ እኮ ለኔም ቢያስቡ እኮ እንደዚህ አይነት ነገር አያደርጉም ነበር
ለአንተም አስባለሁ። በጣም ስለምትወድህ አንተም ማጣት ስለማትችል ራሴን አጠፋለሁ ስላለች ነው ይሄ ሁሉ ነገር ውስጥ የገባ ነው።
እኮ።
እባክህን
አይደለም ለኔም ቢያስቡ ለልጆትም ቢያስቡ ኑሮ እኮ እንደዚህ አይነት ነገር አያደርጉም ነበር። እንደዚህ አይነት ተልካሻ ነገር አያደርጉም ነበር
አንተ እኮ ያልገባህ ነገር ስላለ ነው።
እኮ። ምኑ ነው ያልገባኝ?
ስትረዳ እውነቱን ስታውቀው ግን
ዋሽቻለሁ። በቃ ውሸቴን ነው ያን ያደረኩት። አንተን ላለማጣት ስል ብቻ ነው እናቴን እዚህ ውስጥ የከተትኳት።
ምኑን እኮ እኔ እኮ ግራ ገባኝ እኮ።
እናቴ ቤተሰቦች ውስጥ እንዲያን ነገር
ምኑ ነው ማለት እንዲህ አይነት ነገር የለም።
ዋሽቼ ነው በቃ እንደዛ ስታፋጠኝ አማራጭ አጣሁኝ።
ምን ጥንቁልናውም ውሸት ነው?
አዎ
አሁን እናቴ እንዲያን ነገር የለም እኮ።
እኔ እኮ ነግሬ ነበር፣ ለመግባት ፍላጎት አልነበረኝም። አንተን አይደል ጨቅጭቅ ያስገባህ? እንዴት እንደዚህ አይነት
እኔ ሁል ጊዜ ቤተ ክርስቲያን ስሄድ አይደለም የምታገኘኝ። እባክህን አንተስ ይህንን ነገር እንዴት ብለህ እሺ ብለህ
አለው እየገባችሁኝ አይደለም ግን እኔ የእውነት ቆይ ከእኔ ምንድን ነው የምትፈልጉት?
ምንም አይደለም። የፈለግነው ምንም የፈለግነው ነገር የለም። አንተን አለማጣት ብቻ ነው የምንፈልገው።
አይደለም ምን ቆይ ምን አይነት ቤተሰብ ጋር ነው ግን የተቀላቀልኩት?
በቃ
እኔ ግራ እየገባችሁኝ ነው እኮ።
ቤተሰቦቼ እዚህ ጋር ምንም አላደረጉም። በእኔ ስህተት እነሱም እየተቀጡ ናቸው። እባክህ እንደዚህ
እንዴ mental አይደለም። ቆይ
እባክህ
እሷ የምትለኝ ሌላ፣ አንቺ የምትይኝ ሌላ።
በተሳሳተ ነገር ስለገባህ ነው።
በቃ ውሸቴን ነው። ሁሉም ነገር ውሸት ነበር።
እንዴ
አማራጭ አጣሁኝ ብለህ የማሳምን ነገር አጣሁኝ። በቃ እባክህ ተረዳኝ።
አንተም ማጣት አልፈለገችም።
እኮ እኔ ማጣት ካልፈለገች ለምን ትዋሸኛለች?
መዋሸት እኮ
እኔ እኮ ለእሷ አይደለም ለእሷና እኔ የወደፊት ህይወት ብዬ አይደለም እንዴ ሀገሬን ለቅቄ ከሌላ ሀገር ሰው ጋር የሚሰቃየው አይደለም እኮ።
ልክ ነህ፣ ይገባኛል። እኔ ሁሉ ነገር ይገባኛል።
ታዲያ ለምን እንደዚህ አይነት ውሸት ይዋሻለሁ?
እውነቱን ብነግርህ ይሄኔ አብረኸኝ አትሆንም ነበር። ገባህ? ያኔ ሂድ በቃ አልፈልግም ስልክ የነበረው ለዚህ ነበር።
እሺ ቆይ አይደለም፣ ቆይ ቆይ እሺ ቆይ አይደለም፣ ቆይ ስሚኝ፣ እኔን እውነቱን ብትነግረኝ ያኔ መስተካከልና ለመስተካከል በምን አወቅሽ?
አይስተካከልም። የማይስተካከል ነገር ነው።
እንዴት ለምንድን ነው የማይስተካከለው?
ቢስተካከል ምን ለምን አልነግርህም ነበር? ለምን ዋሽ ነበረ?
ምን ማለት ነው ደግሞ?
ህይወቴን አጠፋለሁ እሱን ካላገባው አለችኝ። እኔም እንድታገባህ አልፈለግኩም ነበር ይሄን ሁሉ ጉድ ይዛ።
ቆይ አይ የማይስተካከል ነገር ምኑ ነው?
በጊዜው እንደሚስተካከለው ይስተካከላል። ወደ በፊት ግን ሊስተካከል ስላልቻለ ነው።
እውነት እየገባችሁኝ አይደለም። እኔ ግራ እየገባችሁኝ ነው
በቃ ያሬድ፣ ራሄል ይሄ ነገር ባይንኳተት ደስ ይለኛል። በቃ ያሬድ አሁን እዚህ ጋር እንድትረዳ የምፈልገው ነገር ቢኖር ይኸው በቃ አሁን የተፈጠረው ነገር ትንሽ ከአእምሯችን በላይ ሆኖብን ነው እና እኔ ከአንተ እኩል
እኔም በተቻለ ይቅር በለው።
እኮ። ምኑ ነው አልነግሩኝም እንዴ ታዲያ? እንዴ እኔን እኮ እያስጨነቃችሁኝ እኮ ነው መሀል ቤት።
ራሄል ትነግሪዋለሽ፣ እኔ ብነግረው ይሻላል።
አልችልም ይሄን መናገር
ቆይ ለምንድን ነው እሺ የምታለቅሺው? አንቺ ለምን ሳትነግሪኝ?
ሌላ ከጥንቁልና የሚባሰ ነገር ነው? ምንድን ነው? እኔ ግራ ገባኝ። ነው ወይስ እንደ ሌሎች አይምሮ ነቅሎ እንዴት ነው የምትፈልጉት?
በቃ ያሬድ፣ የተፈጠረው ስለ ጥንቆላ ነገር አይደለም።
እኮ ምንም እንደሆነብሽ ካልፈለግሽ ለምን ታዲያ ትናገሪ?
ምን ብዬ ልንገር? እንዴት ብዬ ልንገር?
ጥንቁልና እኮ ደብቀሽ ነበር ታውቂያለሽ አይደል?
ውሸት ነው፣ በቃ ውሸት ነው። አንተን ላለማጣት ስል ነው።
ታዲያ ውሸት ከሆነ የደበቅሽኝ ሌላ ምንድን ነው? አትናገሪም እንዴ ታዲያ? ምን ይዘጋሻል?
ልንገርህ አልችልም፣ ይሄን መናገር በቃ አልችልም።
ምንም እየገባኝ አይደለም።
በቃ ያሬድ፣ እኔ እነሱ የማይነግሩ ከሆነ
እሺ አንተ ለምን አትነግረኝም ታዲያ? ንገረኝ እሺ።
ምክንያቱም እድሉ ለራሄል እየሰጡ ነው ያለሁት አሁን።
አሁን እዚህ ጋር እኮ እድሉ ለእሷም ለእናቷም መስጠት ምንም ጥቅም የለውም። እኔ ከመሀል ቤት የተሰቃዩ ያሉት እኔ ነኝ አይደለ? ይገባል አይደል?
እኔ ስለተረዳሁህ መሰለኝ። እሺ ያሬድ፣ እንደዚህ የምለፋው፣ እዚህ የምመላለሰው፣ አንተን የምደውልልህ፣ የምጨቃጨቀው፣ ያሉትን ነገሮች ሙሉ ማጠራው ለአንተ ካልሆነ ለማን ነው?
ነግረኝም ነው ጥያቄው እኮ። ማዘር አላሳዝኖትም? እኔ
ታሳዝነኛለህ ልጄ፣ እባክህ ተረዳኝ። ሁሉ ነገር ስትሰማው አሁን ትረዳኝ ይሆናል። በእርግጥ በድዬሃለሁ፣ ይቅር በለኝ። አንተም ልጄ ነህ።
በቃ ያሬድ No በቃ ማሜ፣ ከዚህ በላይ ይሄ ነገር ባይንጓተት ደስ ይለኛል።
እሷን ከማጣ ብዬ ነው።
እኔ ልንገር ያሬድ፣ እስካሁን የሰማሃቸው ነገሮች በሙሉ ውሸት ናቸው። እኔ ማጣራት ያለብኝ ከጓደኛዋ ለመስማት የሞከርነው እርግጠኛ ነኝ ጓደኛዋ እንደውም ትክክል ሳትሆን አትቀርም። ይሄን ነገር መናገር አልችልም ብላ ትታ መሄዷ እውነት ከአይምሮዋ በላይ ቢሆን ነው። እና በቃ ማለት ፍቅረኛ፣ ባለቤት፣ ሁሉ ነገር ምትላት ራሄል በተፈጥሮ ጉዳይ በቃ ምን ልበል
እኮ ለምን አትናገርም?
በቃ ራሄልሽ በተፈጥሮ ጉዳይ የወንድም የሴትም ብልት ያላት ልጅ ነች እና
No, no, no፣ አይ ይሄማ አይሆንም። ይሄማ እዛ እኔ የምሰራበት ሀገር ያለ ነገር ነው። ይሄ ቤቴ ውስጥ በጣም የሚፈጠር ሊሆን የሚችል ነገር አይደለም። ይሄ
ያሬድ፣ በቃ ይሄ ነገር ተፈጥሯል ማለት እኔ
እውነት አይሆንም። ይሄ ውሸት ነው። ይሄ እኮ እንደ ለአእምሮ የሚከብድ የማይታመን ነገር እኮ ነው። እዛ ራሳቸው የሚጃጃሉበት ነገር እኮ ነው። እኔ ከቤቴ
No፣ ይሄ እኮ ማለት አንተ እንደምታስበው transgender ምናምን የተፈጠረ ነገር አለ። እሷ ጾታ አስቀይራ ሳይሆን naturally የወንድም የሴትም ጾታ ያላት ልጅ ናት ራሄል።
አይ አላምንም። እውነት እውነት አላምንም።
ምን ነበር ስናወራ የነበረው? ይሄ እኮ በቃ እግዚአብሔር የተሰጣት ስጦታ እኮ ነው። ምን ማድረግ ይቻላል?
ውሸት ሁሉ የተናገረችው ይህንን ላለመናገር ነው። እባክህ ተረዳን።
እውነት ግራ የገባችሁ ላምናችሁ አልችልም።
እኔ እንዳታገባን የፈለግኩትኝ ይህንን ፈርቼ ነው።
በዚህ በኩል ጥንቁልና እውነት ላምናችሁ አልችልም።
ፍራቻ ይሄ ነበረ። ነገ እንደሚፈርስ ማውቀው ነበረ።
እኮ ምን ይሰማሻል? እውነት ነው፣ እውነት ነው ወይ? ኧረ እኔ ላምን አልችልም። እውነት እውነት ላምን አልችልም።
እንደዚህ አትሁን፣ ተረጋጋ።
እኮ አይደለም እንዴ?
እባክህ እባክህ
ልቀቂኝ! አትንኪኝ! አትንኪኝ አልኩሽ እኮ።
እሺ አልነካም። እባክህ እባክህ ይቅር።
አንቺ አትንኪኝ አልኩሽ እኮ፣ አትንኪኝ እንዴ! እኔ እውነት ላምን አትንኪኝ አልኩሽ እኮ።
እባክህ እንደዚህ አትሁን።
እውነት ላምን አልቻልኩም።
ያሬድ፣ በቃ እባክህን ተረጋጋ።
ቆይ አይደለም እውነት
እባክህ እባክህ ተረጋጋ። እንደዚህ
እውነት እያመመኝ ነው በጣም። አትንኪኝ አልኩሽ እኮ፣ ራቂኝ ራቂኝ፣ አትንኪኝ።
እሺ እሺ ተረጋጋ።
በቃ እሺ።
እናቴ ነገር አድርግልኝ እባክህ።
ተነሽ ወደዛ ሂድ።
እውነት እያመንኩ አይደለም።
በቃ ያሬድ፣ እኔ ስማኝ እሺ፣ እግዚአብሔር የፈጠረውን ነገር ምን ማድረግ እንችላለን?
አይደለም አይደለም፣ እንዴት ልመን ቆይ፣ እንዴት ልመን እያለችኝ ያለችው ነገር የባህር ማዶ ሀገር ያለ ነገር ቤተሰብ እኮ ነው እያለችኝ ያለችው።
አንተ እንደምታስበው በ transgender የመጣ ነገር አለ። ይሄ natural እኮ የመጣ ነገር ምን ማድረግ ይቻላል?
እሺ እያመመኝ ነው።
እንዴ ምን እየሆንክ ነው? ያሬድ።
አይዞህ ውሃ አምጪ፣ ውሃ አምጪ፣ ውሃ አምጪ፣ ውሃ አምጪ።
ውሃ ነገር አምጪ። ያሬድ፣
ወይ ልጄ።
ያሬድ፣ ያሬድ፣
እስቲ
ያሬድ፣ እንዴ ያሬድ፣
ውሃ ውሃ።
እስቲ ሸሚዙን ክፈት ያዝልኝ።
እሺ ክፈትለት። በስመ አብ ወልድ በስመ አብ
ያሬድ።
በስመ አብ በስመ አብ። እስቲ ከፈት አድርገው። ውሃ ውሃ ስጭን ውሃ።
እስቲ ቆይ በቃ አንቺ no በቃ ከዚህ ጋር ተነሽ። ንፋስ አንቺ ንፋስ ይዞልበት ዞር በይ፣
ውሃ ፈልጊ።
ዞር በይ ራሄል፣ በቃ ከፊቴ ዞር በይ እንዴ።
አምላኬ እባክህን እባክህን።
አባት ተነሳ እባክህ፣ እባክህ በእኔ ሰበብ ነው። እባክህ ንቃ፣ እባክህ ንቃ፣ ንቃ፣ እባክህ
ውሃ ስጠው። እስቲ ውሃ እባክሽ ውሃ አምጪ እስቲ ውሃ።
ቆይ በእናትሽ በቃ ራሄል ማሜ እባክዎትን በቃ ውጡ።
ምን ላድርግሽ?
በቃ አንተ ካሜራውን አጥፋው በቃ በቃ አንቺ።
ምን